የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ቃል አቀባይ እንዲሁም የአማራ ፋኖ ህዝባዊ ድርጅት ምክትል ህዝብ ግንኙነት አርበኛ ፋኖ አበበ ሙላት የስልክ መስመራችን ላይ ይገኛል። አቤ፣ እንዴት ዋልክ? እንዴት አመሸ? ይቅርታ።
እግዚአብሔር ይመስገን። ሰላም ናችሁ? እንዴት ናችሁ?
እግዚአብሔር ይመስገን። እንዴት ናችሁ?
ፈጣሪ የተመሰገነ ይሁን አለ ነው።
እሰይ፣ እግዚአብሔር ይመስገን። እንግዲህ ይኸው የሰው በላ ስብስብ ደግሞ ከሰሞኑ እያየህ ነው። እርስ በርስ የማጫረስ እቅዱን ይዞ ደግሞ የፋኖ ኃይል ንጹሐን እናረደ፣ የኦሮሞ ህዝብን ጨረሰ የሚል አዲስ ፕሮፓጋንዳ ይዞ መጥቷልና እንግዲህ በዚህ ላይም ነው መረጃ የምሰጠን። እስቲ እናንተስ ምን ትላላችሁ?
እሺ፣ አመሰግናለሁኝ። ያው እንግዲህ እንደ አማራ ፋኖ ህዝባዊ ድርጅት እንዲሁም እንደ አማራ ፋኖ ሸዋ ጠቅላይ ግዛት ህዝብ ይህንን ድርጊት አጥብቀን እና አምርረን እንደምንቃወም መግለጽ እንወዳለን። እንግዲህ ያው እንደ አማራ ፋኖ ሸዋ ጠቅላይ ግዛት ህዝብ በኦሮሚያ ክልል ሸዋ አካባቢ በኦሮሞ ወንድሞቻችን ላይ የተፈጸመውን አሳፋሪ ድርጊት በጽኑ እንቃወማለን። ድርጊቱንም እናወግዛለን። እንግዲህ የመጨረሻ የሞት አፋፍ ላይ ያለው የወንበዴው አብይ አህመድ ስርዓት የሚፈጽመውን አረመኔያዊ ድርጊት ህዝባችን አምርሮ ሊታገለው እንደሚገባ በጽኑ ማሳሰብ እንፈልጋለን። እንግዲህ ጨፍጫፊ አብይ አህመድ አስተዳድራታለሁ የሚላትን ኢትዮጵያ ውስጥ ሲፈልገው በተቀናጀ መልኩ በተመሳሳይ ሰዓት ይገድላል፣ ያፈናቅላል። ሲፈልገው ደግሞ በፈረቃ በጅምላ ጄኖሳይድ እየፈጸመ ዓይኑን በጨው አጥቦ ያለ እፍረት የሴራ ትብታቡን እየተበተበ ቀጥሎበት ይገኛል ማለት ነው። ይህ ስርዓት በአጭር ጊዜ ውስጥ ቀበቶ አስፈታለሁ ብሎ የጀመረውን ጦርነት ማሸነፍና መቋቋም ሲያቅተው አንደኛውን ብሔር ከሌላኛው ብሔር፣ አንደኛውን ሃይማኖት ከሌላኛው ሃይማኖት የተገዳደሉ ለማስመሰል ቅስቀሳ ሲያደርግ፣ ንጹሐንን ሲጨፈጭፍና የሰውን ልጅ ያክል ታላቅ ፍጥረት በእሳት ጭምር ከነነፍሳቸው ሲያቃጥልና ሲያሰቃይ አጠቃላይ እንግዲህ ለዓለም አቀፍ ማህበረሰቡ አሳይቶናል ማለት ነው፣ አሳይቶታል። ስለዚህ ይህ ነውረኛ የሆነ ስርዓት በዓለም አቀፍ ማህበረሰቡ እይታ ሊወገዝ ይገባል ማለት ነው። እንግዲህ ከወንድም ኢትዮጵያውያን ጋር የታሪክ ባለቤት የሆነውን የአማራ ሕዝብ ከሌሎች ኢትዮጵያውያን ጋር ደም ለማቃባትና በጥርጣሬ የጎሪጥ እንዲተያይ የሚፈጽማቸው በሰው ልጅ ላይ የማይፈጸሙ ዘግናኝ ግፎች በቀጠሉበት በዚህ ወቅት በሸዋ ጠቅላይ ግዛት አዋሳኝ በኦሮሚያ ክልል አካባቢ በዚህ በአብይ አህመድ አገዛዝ ስርዓት መርነት አሰቃቂ የግድያ ግፍ ተፈጽሟል። እንደ አማራ ፋኖ ሸዋ ጠቅላይ ግዛት ህዝብ ይህንን ዘግናኝ ድርጊትም ፈጽሞ እንቃወማለን፣ እናወግዛለን። ይህንን መቃወምና ማውገዝ በየጊዜው መጨፍጨፍ አንገሽግሾት ለነጻነት ከወጣ ታጋይ ብቻ ሳይሆን ምድራችን ላይ ካለ ከማንኛውም ሰብአዊ ፍጡር የሚጠበቅ መሆኑን እየገለጽን ሁሉም በምድራችን ላይ ያለው ማንኛውም አካል ይህንን ድርጊት ሊያወግዘው ይገባል። ይህንን ካላወገዝን በስተቀር እንግዲህ ኢትዮጵያ ህዝቦቿም ሀገሪቷም ወደ መቀመቅምና ወደ ጨለማ በዚህ የስርዓት ሴራ ወደ ጨለማ እየተጓዘች መሆኑን ማረጋገጥ እንወዳለን እና አገዛዙ ወደ ስልጣን ሲመጣ ጀምሮ የምናስታውሰው ኢንጂነር ስመኘው በቀለና እንደው የነ ጀነራል ሰዓረ መኮንን እንዲሁም በዛው ከነሱ ጋር ያሉ በየደረጃው የነበሩ አመራሮች የሴራ ግድያ መመልከት ይቻላል። እንግዲህ ከዚህ በዘለለ ደግሞ የማይካድራና የቡራዩን፣ የወለጋና የመተክሉን፣ የደራውንና የወለጋውን እና ሌሎችንም ወዘተ ጭፍጨፋዎች ማስታወስ ይቻላል። እንግዲህ ስርዓቱ የማፊያና የወንበዴ ስብስብ ነው የምንለው ያው ያለ ምክንያት አይደለም ማለት ነው። ስርዓቱ መሰል ግድያዎችን በተለያዩ የሀገሪቱ ክፍል ከዚህ በፊት ፈጽሟል። እንግዲህ መፈጸማቸውን ይህንን ዘግናኝ የሆነ ድርጊት መፈጸሙን የኢትዮጵያ ሕዝብ ጠንቅቆ ያውቀዋል። በአማራ ክልል አሰቃቂ ጅምላ ጭፍጨፋዎችን ሲያካሂድ በዓለም አቀፍ ጭምር እየተወገዘ ያለው የብልጽግና አገዛዝ ይህ አልበቃ ብሎት ለሌላ እልቂት ሴራ የጠመቀውን እንግዲህ ሴራ እየጠመቀ ወንድም ከሆነው የኦሮሞ ሕዝብ ጋር ሕዝባችንን ለመነጠል በማሰብ ይህንን ነውረኛ ተግባር መፈጸሙን መጠራጠር አያስፈልግም። በዚህ ወቅት ይህንን ሴራ፣ ይህንን እንግዲህ የወንበዴዎች የሴራ አካሄድ የሚጠራጠር ካለ ለእኔ ሞኝ ነው ብዬ ነው የማስበው። ስለዚህ ስርዓቱ ቀጣይም በተለያዩ የሀገሪቱ ክፍሎች ላይ መሰል የሴራ ግድያዎችና አፈናዎች ለመፈጸም እቅድ ይዞ እየተንቀሳቀሰ ስለሆነም አሁን በትግሉ ላይ ያለው የአማራ ህዝብ፣ የኦሮሞ ህዝብ፣ የኦሮሞ ወንድም ህዝብ፣ የደቡብ ህዝብ፣ የአፋር ህዝብና የኢትዮጵያ ሶማሌ ወንድም ህዝቦች ጥንቃቄ እንድታደርጉ ስንል የአማራ ፋኖ ሸዋ ጠቅላይ ግዛት ህዝብ ማሳሰብ ይፈልጋል። ከዚህ በፊትም በነበሩ የሚዲያ ቃለ መጠይቆች እንደዚህ አይነት ዘግናኝ የሆኑ ድርጊቶች ሊደረጉ እንደሚችሉ አሳስበን ነበረ። ያልነው አልቀረም። በተመሳሳይ አሁንም እየፈጸሙት ያለበት ሁኔታ ነው ያለ። ስለሆነም ዓለም አቀፍ ገለልተኛ አጣሪ ቡድን እንደ ተቋም ይህንን ነውረኛ ምግባር የጎደለው ነውረኛ ስርዓት እንዲሁም አሰቃቂ የስርዓቱን ወንጀሎች ማለት ነው እንዲመረምርልን እንፈልጋለን። የሰብአዊ መብት ተቆርቋሪ ድርጅቶችም አስፈላጊውን ሁሉ እንድታደርጉ እንደ አማራ ፋኖ ሸዋ ጠቅላይ ግዛት ጥሪ እናቀርባለን ማለት ነው። እንግዲህ በሀገሪቱ ያሉ ሌሎች ኢትዮጵያውያንም የአገዛዙን የሴራ ስብሳብ ተረድተው መሰል ድርጊቶችን እንዲያወግዙና በጋራ ተባብረው የኖሩ ህዝቦችን ለማጫረስ የቆረጠውን አገዛዝ ልክ እንደ ከዚህ ቀደሙ በታሪክ እንዳለፉት አብዮቶች እንዲታገሉ ጥሪ ማቅረብ እንወዳለን። ሌላው እንደዚህ አይነት አሰቃቂ የግፍ ግድያዎች የሚያቆሙበት፣ ኢትዮጵያውያን በተለመደው አብሮነታቸው የሚኖሩበት ሀገር ለመፍጠር የምንታገለው እኛ የአማራ ፋኖ ታጋዮች ይህንን ድርጊት የምናወግዝና የምንጸየፍ መሆናችንን የዓለም አቀፍ ማህበረሰቡ ሊያውቅልን ይገባል። እንግዲህ በውጊያ ተማርከው በርካታ የፋሽስቱ አብይ አህመድ ሰራዊት አባላት ከተለያዩ ብሔር ብሔረሰቦች የተውጣጡ፣ በተለይ ደግሞ ብዙ የኦሮሞ ተወላጆች ዓለም አቀፍ የምርኮኞችን ሕግ በጠበቀ መልኩ በእንክብካቤ ይዘን እንገኛለን። እንኳን አይደለም ንጹሐንን መግደል፣ እንኳን አይደለም ንጹሐንን በዚህ እንደዚህ ዘግናኝ በሆነ የአገዳደል ሂደት መግደል ይቅርና በውጊያ ላይ እንኳን እኛን ሊገድሉ መጥተው በውጊያ ላይ እንኳን የማረክናቸውንም ተንከባክበን ይዘን እንደምንገኝ የዓለም አቀፍ ማህበረሰቡ መጥቶ ማረጋገጥ ይችላል። እንግዲህ ገለልተኛ የሆነ ማህበረሰብ፣ ገለልተኛ የሆነ ተቋም ካለ መጥቶ ማረጋገጥ ይችላል ይሄን። ስለዚህ እንደው በመጨረሻም በአገዛዙ በተቀነባበረ ሴራ በጭካኔ መንገድ አሰቃቂ ግድያ የተፈጸመበት የኦሮሞ ወንድሞቻችን ወይም የኦሮሞ ወንድማችን እና ሌሎች በጥይት አረር ተጨፍጭፈው ህይወታቸው ላለፉ የኦሮሞ ወንድሞቻችን ቤተሰቦቻቸውም ከልብ መጽናናትን እየተመኘን እንደ አማራ ፋኖ ሸዋ ጠቅላይ ግዛት እንደዚህ አይነት ድርጊት አይደለም ሊፈጸም ቀርቶ ፈጻሚዎችን አጥብቀን አምርረን እንደምንዋጋቸውም ጭምር ከቤታችን የሚወጣ ነው። እንደዚህ አይነት ግፎችን ጠልተን እንደዚህ አይነት ግፎች አማረውን የነዚህ የግፍ ድምር ውጤቶች ነን እንጂ እንደዚህ አይነት ዘግናኝ የሆነ ግድያ የአማራ ፋኖ አጠቃላይ ፈጽሞት የማያውቅም፣ ወደፊት የማይፈጽመው ማለት ፈልጋለሁኝ። እንግዲህ ይህንን ያክል ካብራራው ሰዓቱን መፍጀት አልፈልግም። በሰፊው በሌላ ጊዜ የምንገናኝ ይሆናል። ኢየሩስ።
አቤ፣ እንደው አንድ ጥያቄ ብቻ ላንሳ። በተለይ ደግሞ አካባቢው አሁን ወጣቱ ተገደለበት የተባለበትን አካባቢ፣ ይሄ ደራና አካባቢውን እንዲሁም እዛ ዙሪያ ያለውን ይሄ ገዳዩ ቡድን በስፋት የሚንቀሳቀስበትን አካባቢ ስናይ ብዙ ጊዜ ሙከራዎች ነበሩ። በተለይ በሁለቱ ብሔሮች መካከል የብሔር ግጭት ለመቀስቀስ፣ የሃይማኖት ግጭት ለመቀስቀስ ሞክረው ሞክረው አልቻሉም። በዛ አካባቢ ያሉት የእናንተ የአሳምነው ጽጌ ብርጌድና የወሎ ወግዲው አሳምነው እንዲሁም ደግሞ ከጎጃም እየተሻገረ ይህንን አካባቢ የማጽዳቱ ስራ ተከታታይ ሲሰራ ነበርና ይህንንም ለማርገብ ይህን ገዳይ ቡድንም ወደ መጣበት በመመለሱ ረገድ ትልቅ ስራዎች ተሰርተዋል እና አሁንም ሁለቱም ብሔሮች ለማጣላት፣ እርስ በርስ ለማባላት የተደረጉ ሙከራዎች አይመስሉም ወይ? እነዚህ ሙከራዎች መቼም እስካሁን አልተሳኩም። ከዚህ በኋላም ደግሞ እነዚህ ሙከራዎች ድጋሚም እንዲህ አይነት የንጹሐን ደምን ወይም ደግሞ የንጹሐን ሕይወትን መገበሪያ እንዳይሆኑ ምን መደረግ አለበት? በተለይ አሁን ላይ በቃኝ እያለ፣ እምቢ እያለ፣ አልታዘዝም እያለ ያለውን የጨዋውን የኦሮሞ ሕዝብን በተለይ ለኦሮሞ ሕዝብ ምን ትላለህ? ምን የምታስተላልፈው መልእክት አለህ?
አመሰግናለሁ። እንግዲህ ይህ ስርዓት የኦሮሞ ማህበረሰቡን ከአማራው ማህበረሰብ ጋር ለማጋጨት ከዚህ በፊት በርካታ ስርዓቱ በርካታ ሴራዎችን ሲያሴር መቆየቱ ይታወሳል። እንደው ህዝብ ለህዝብ አልጋጭ ሲለው በጣም በሚያሳዝን ሁኔታ ሃይማኖት ከሃይማኖት ግጭት እንዲፈጥሩ በማድረግ በተለይ በይፋትና ጥሙጋ ባሉ አካባቢዎች ላይ፣ እንደዚሁም በደራ ባሉ አካባቢዎች ላይ፣ እንደዚሁም በምንጃር አረርቲ ወይም በአውራ ጎዳና አሁን ቆርኪ ብለው በቀየሯት፣ እንግዲህ በጉልበታቸው ነው ቆርኪ ያሏት አውራ ጎዳና፣ በዛ አካባቢ የሚኖሩ ማህበረሰቦችን፣ ወደ ደራ ስመለስ በደራ አካባቢ የሚኖሩ ከአማራው ማህበረሰብ ጋር አብረው ጉርብትና ፈጥረው እየኖሩ ያሉ የኦሮሞ ብሔረሰብ ማህበረሰቦችን እርስ በርስ አጋጭቶ አሁን ላይ በፖለቲካው ላይ ተጠያቂነት እንዳይኖረው በርካታ ወንጀሎችን የፈጸመ ስርዓት ስለሆነ አሁን እንግዲህ ካፈርኩ አይመልሰኝ የማለት አካሄድ ነው እየሄደ ያለ። ስለዚህ በዚህ በደራ አካባቢ ያሉ የኦሮሞ ማህበረሰብ ነን የሚሉት የፋኖ ትግል ገብቷቸው ወደ ፋኖ የመቀላቀል አዝማሚያና ተቀላቅለው ይህንን ትግል አብረው በጋራ እየታገሉ ያለበት ሁኔታ ነው ያለና ጠላት በዛ አካባቢ ላይ ያችን ኮሪደር ላለማስያዝ የህዝብ ለህዝብ ግጭት ፈጥሮ ስርዓቱን ወይም ወንበሩ ላይ ለመቆየት የሚያደርገው system የንጹሐኖች ደም መፍሰስ ሆኗል ነገሩና በዛ አካባቢ ላይ በርካታ የሆኑ ንጹሐኖች ይታረዳሉ። የሚታረዱት በስርዓቱ ሴራ ቅንብር መሰረት ነው። አሁንም ያደረጉት ተመሳሳይ በዛ አካባቢ ላይ የአማራ ፋኖ ሸዋ ጠቅላይ ግዛት አፄ ዳዊት ክፍለ ጦር አሳምነው ጽጌ ብርጌድ ከፍተኛ የሆነ ተጋድሎ በማድረግ በስርዓቱ ላይ ኪሳራ አድርሷል። ያንን ኪሳራ በምን ልቀልብሰው በማለት ከዚህ በፊት በእርግጥ በነበረ ቃለ ምልልስ ወይም በነበረ ቆይታችን ገልጬዋለሁ። እንደዚህ አይነት የሴራ ስብሳብ ውስጥ እንዳሉ በርካታ የውሸት propagandist lobbyist ኦችን በመቅጠር አሁን ላይ የፕሮፓጋንዳ ዘመቻ ላይ ያሉበት ሁኔታ ነው ያለ። ምክንያቱም መሬት ላይ ምንም አይነት ለውጥ ሊያመጡ አልቻሉም። እንግዲህ ከማጥቃት ወደ መከላከል ሄደዋል። አሁን የመጨረሻ የሞት ሽረት ትግሉን እያደረጉ ያለበት ሁኔታ ነው ያለ። ስለዚህ ጠንካራ ክንዳችንን እየቀመሱ ባሉበት ሰዓት ይሄንን አብሮ በጋራ የአማራውን ሕዝብ ተቀላቅለው ይሄንን ወንበዴ የሆነ ስርዓት ከተቀመጠበት ወንበር ላይ ነቅለው ለመጣል እየተነጋገሩ ባለበት ሰዓት እንደዚህ አይነት የሴራ አካሄዶችን እየሄደ ህዝብ ለህዝብ ግጭት ለማድረግ እየጣረ ያለበት ሁኔታ ነው ያለ። መቼም ግን ሊሳካለት አይችልም። ምክንያቱም ገና ወደ ስልጣነ መንበሩ ሲመጣ ጀምሮ በርካታ ንጹሐኖችን በመግደል የሚታወቀው ይህ ስርዓት አሁንም ቀጥሎበት ያለበት ሁኔታ ነው ያለ። መቼም ግን ሊሳካለት አይችልም። ምናልባት እስከዚህ ድረስ ያቆየውን ፈጣሪውን አመስግኖ እንደው ወንበሯን ለቀቅ አድርጎ አጠቃላይ ለኢትዮጵያ ሕዝብ አሁን ላይ እየተዋደቀ ላለው የጄኖሳይድ ሰለባ ለሆነው የአማራ ሕዝብ ወንበሩን ቢለቅ ምናልባት ኢትዮጵያውያኖች አጠቃላይ ከዚህ የሴራ ስብሳብ ይወጣሉ የሚል እምነት አለን። ትግሉንም በጋራ ለመታገል አጠቃላይ የኦሮሞ ሕዝብ ይህንን ሴራ ሰብሮ ወጥቶ የአማራን ሕዝብ ትግል ተቀላቅሎ ይህንን በሴራ ትብታብ የተተበተበ ነውረኛ ስርዓት ነቅሎ መጣል መቻል አለበት የሚል መልእክት ነው ማስተላለፍ የምፈልገው። ኢየሩስ፣
ከልብ እናመሰግናለን። አበበ ሙላት የአማራ ፋኖ ህዝባዊ ድርጅት ምክትል ህዝብ ግንኙነትና የአማራ ፋኖ ጠቅላይ ግዛት እዝ ቃል አቀባይ፣ ከልብ እናመሰግናለን። አቤ፣ በሌሎች መረጃዎችም መልሰን እንገናኛለን። በጣም እግዜር ይስጥልን። ሌሎች መረጃዎችም እንደሚኖር አውቃለሁኝ፣ መለሳለሁኝ። እግዜር ይስጥልን ለአሁኑ።
ከልብ አመሰግናለሁ።
አሜን።